የኢትዮጵያ አየር መንገድ አዲስ አበባን ከክልል ከተሞች በአየር ትራንስፖርት ከማስተሳሰር ባሻገር የክልል ከተሞች እርስ በርሳቸው እንዲገናኙ የማድረግ ስራውን አጠናክሮ እንደሚቀጥል ተገለጸ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ለኢዜአ እንደገለጹት፣ አየር መንገዱ ዓለም አቀፍ መዳረሻዎችን ከማስፋት ባሻገር የሀገር ውስጥ መዳረሻዎችን ማስፋት ላይም ትኩረት አድርጎ እየሰራ ነው። አየር መንገዱ ከአዲስ አበባ ወደ ክልል ከተሞች መዳረሻዎችን ከማስፋት በተጨማሪ የክልል ከተሞችን በአየር ትራንስፖርት የማስተሳሰር ስራ የደንበኞችን ፍላጎትና ጥናትን መሰረት በማድረግ እያከናወነ መሆኑን ገልጸዋል። ይህንንም ተከትሎ በቅርቡም አየር መንገዱ ባህር ዳርን ከደሴና ኮምቦልቻ፣ ጅግጅጋን ከጎዴ፣ መቀሌን ከሽረ እንዲሁም ጋምቤላን ከአሶሳ በአየር ትራንስፖርት እርስ በእርሳቸው እንዲተሳሰሩ ማድረግ መቻሉን ያስረዱት፣ የደብረ ማርቆስ ኤርፖርት ተገንብቶ ሲጠናቀቅ ከባህር ዳር ጋር የማገናኘት ስራ እንደሚሰራም ገልጸዋል።
አሁንም የጀመርነው አለ። ሁሉን ከተሞች ከአዲስ አበባ ጋር ብቻ ሳይሆን አንዱን ከተማ ከሌላው ጋር እናያይዛለን። አሁን ኮምቦልቻ ከባህር ዳር ጋር ተገናኝቷል። ደብረ ማርቆስ ኤርፖርት እየተሰራ ነው። እሱ ሲያልቅ ከባህር ዳር ጋር እንግዲህ የክልሎችንም አደረጃጀት ግምት ውስጥ በማስገባት ይህም መስራት ያስፈልጋል። ጅጅጋ እና ጎዴ ሁለቱን አሁን አገናኝተን እየሰራን ያለ ነው። ሌሎችም ጣቢያዎች አሉ፣ ሁለት ሁለት እንደዚህ የምናገናኘው። ይሄ እንግዲህ በዚያው በአንድ አካባቢ ያሉትን ነው።
የሀገር ውስጥ የአየር ትራንስፖርት ትስስር መጠናከር ለንግድ፣ ለቱሪዝምና ለኢንቨስትመንት ስራ መጠናከር አዎንታዊ አስተዋጽኦ እንደሚያደርግ አስረድተዋል። ይህንንም ከግምት በማስገባት የክልል ከተሞችን በአየር ትራንስፖርት እርስ በእርሳቸው የማስተሳሰር ስራ በቀጣይ ይበልጥ ተጠናክሮ እንደሚቀጥል አረጋግጠዋል።
ወደፊት በጥናት ላይ ተመርኩዘን ምናልባት ድሬዳዋን ከጅማ ጋራ፣ ጅማን ከኮምቦልቻ ጋራ፣ ነቀምትን ቀጥታ ከድሬዳዋ ጋር እንደዚህ አይነቶችንም ወደፊት እናስባለን።
የኢትዮጵያ አየር መንገድ ግሩፕ በአሁኑ ወቅት 139 ዓለም አቀፍ እንዲሁም 22 የሀገር ውስጥ መዳረሻዎች አሉት።